ሱረቱል ማዑን፣ ሱረቱል ማዑን ሱራ እያንዳንዷ ስም ተውቂፊ ነው። ማንም ስም ሊዋጣ አይችልም። ነብያችን ናቸው ስም የሚሰይሙት እንጂ ሱራ ፉላን ብለህ ልጠራ አይችልም ማለት ነው። እና እያንዳንዱ ሱራ ስም የሰየሙት ነብያችን ናቸው፣ ሰሃቦቹ አይደሉም። ስለዚህ ማዑን አሏት። ተውስጡ አንድ ነገር የተጠቀሰ ሳለ በዛ ነው የሚጠሩት። ሱረቱል ማዑን ትባላለች። أرأيت الذي يكذب بالدين ይላል አላህ Subhanahu Wa Ta'ala። أخبرني ሲንገረኝ በዛ በቂያም ቀን በበእስ በጀዛ የሚያስተባብልን ሰው ንገረኝ እስቲ። أرأيت أخبرني الذي ያንን يكذب የሚያስተባብል፣ يكذب ና يكذب ይለያያል። يكذب ማለት ውሸት ነው ብሎ የሚያስተባብል ማለት ነው። يكذب ራሱ የሚዋሽ ማለት ነው። አሁን ይሄ ሰው ምንድነው? يكذب ቂያም ቀን ባዕስ የለም ብሎ ነብዩንና ሙስሊሞቹን የሚያስተባብል ማለት ነው። ንገረኝ እሱ ማን ነው? ማን ይመስላል? ማለት ንገረኝ ብትለው ካፊር ነው የምትለው። ካፊር ማን? ሲፈቱን ንገረኝ እያለ ነው፣ ባህሪውን። ካፊር በመልኩም አይደለም፣ በሀገሩም አይደለም፣ በምን አይደለም። የሚለየው በምንድን ነው? በባህሪው ነው፣ በልብስም አይደለም። ስለዚህ ንገረኝ ያንን ዲንን የሚያስተባብል። ዲን ማለት ሶስትን አይነት ማዕና አለው። አሁን ግን ሙራዱ ባዕስ ነው ብለው ሸህ ፈስረዋል። ዲን ማለት እስልምና ዲን ይባላል። لكم دينكم ولي دين እስልምና ነው አይደለ? ለእኔም ሃይማኖት የለ እናንተ ሃይማኖታችሁ ማለት ነው። ዲን ማለት ደግሞ يوم القيامة ዲን ይባላል። يوم الجزاء ማለት ነው። ሁሉም የስራውን ውጤት የሚሰጥበት ማለት ነው። አሁን እሳቸው ለቂያም ቀን አድርጉት፣ ለሃይማኖት ስናደርገው يكذب بالإسلام አይሄድም እንዴ? يكذب بالإسلام أرأيت الذي يكذب بالدين أي بدين الإسلام እስልምናን ውሸት ነው እያለ የሚያስተባብል ወይንም ካፊር መካካዮች ባዕስን አያምኑም እና ባዕስን የሚክድ ማለት ነው። አመል ታደርገው እንደ ቅድሙ ነው። አሁን በአንድ ሙዓየን ተመፈሰረ አጠቃላይ ቢሆን ጀዛ እስልምናን ተካደ ገብቷል፣ አብሮ ፍሩዓቱ ሁሉ ገብቷል። ስለዚህ يكذب بدين الإسلام እስልምናን የሚክድ ንገረኝ እስቲ ማን ነው? فذلك እሱ ያ ነው يدع اليتيم በባህሪው ሊነግረን يخبرنا سبحانه وتعالى الذي يكذب بالدين هو الذي يدع اليتيم የቲሞችን የሚገፋተር። መገፍተር ማለት እንግዲህ በእጅ ገፍተር ወደ መጣል ነው። ያም ብቻ አይደለም። መገፍተር بالقول በንግግርም በፊትህም ይሆናል። ሄዶ ሲጠይቅህ በመጥፎ ቃልና በመጥፎ ፊት ማየትም ያው ነው። ከባድ ወንጀል ነው። እንደው ትምህርት ቤት የሚያስተምሩት አላችሁ የቲም ታለ በጣም ያስቸግራል። በምን አይነት እንደምንይዘው ሱስ እንዳንገባ ማለት ነው። አባቱ የሞተበት የቲም ያዝንለት የሌለው ሰውዬ ያንን አዛኝ መሆኑ ደግሞ በጣም የእስልምና ትልቁ ስራ ነው። የቲም ማዘን። እነዛ ከሃዲዎች እንግዲህ አንደኛው ባህሪያቸው የቲምን የሚገፈትሩ ናቸው። يدع اليتيم የቲምን يدفع اليتيم بعنف በኃይል። ግን የቲምን ሲገፈትር አየኸው፣ የቲምን ሲጠላ አየኸው፣ ምን ካፊር ልትለው ነው? أرأيت الذي يكذب بالدين فذلك الذي يدع اليتيم የቲምን የሚገፈትር ነው አለ። እንግዲህ የቲምን የገፈተረ ሁሉ ካፊር እንበለው? نعم لكن كفره ينقسم إلى قسمين الكفر الأول الاعتقادي ሁለተኛው اعتقاد عملي ነው። አንድ ሙስሊም ሆኖ እየሰገደ ሙስሊም لكن يدفع اليتيم አየኸው፣ የዚህ ጊዜ كفر عملي ያለበት ነው። كما قال البخاري كفر دون كفر، كفر دون كفر الذي يدع اليتيم ولا يحض ولا يحث على طعام المسكين ሁለቱም እዝነት የሚያስፈልጋቸው ናቸው። ምስኪንን ለመስጠት ለማብላት ነፍሱን የማይጎተጉት يحض نفسه ولا غيره ሁለቱም። ሌላም ሰው ለዲሃ ብዙ አይልም እያወቀ ጎረቤቱ አለ፣ እዚህ ድሃ አለ፣ እዚህ ሀብታም አለ። እሱ እንኳን ባይችል ስጡ ብሎ ማዘዝ አለበት። إذا كان مسموع القول ተሆነ ቀስ አድርጎ መንገር አለበት። ወይ ነፍሱን የማያዝ ደግሞ ገንዘብ እያለው لا يحث نفسه ነፍሱን መስጠት እንዳለባት ማዘዝ ነበረበት። ولا يحض ማለት ምንድነው? የማይጎተጉት ጉትጎታ ማለት ሐድና ሐስ ማለት አንድ የያዞ ዝምታ አለ አምር ነው የሚባለው። والأمر لا يقتضي التكرار أما الحث والحض يقتضي التكرار مرة بعد مرة። አንድ የነፍስን አዘህ ትታበቃ ዝም ታልካት ይሄ ዋጋ የለህም። ሁልጊዜ ነፍስን ማዘዝ አለብህ ማለት ነው። ነፍስን ማዘዝ አለብህ። ዳዕዋም ላይ እንደዚሁ ነው። እንደ አምር ዝም ብለህ አንዴ አዞኛል ብለህ አንዴ ያዘህ ዝም አትበል። ነቢያችን የተናገሩት ሐዲስ አለ። አንድ ሰውዬ ሁልጊዜ ያ ብዙ ወንጀል ሲሰራ ያይና ይመክረዋል፣ ይቆጣዋል፣ ይመክረዋል፣ እምቢ ይለዋል። ሱማ ከዛ በኋላ አብሮ ይጫወታል፣ አብሮ ጓደኛው ይሆናል፣ ቀልቡ ይታሸጋል። አንዴ የነገርኩት እምቢ ታለ ብሎ ጓደኛ ይሆናል፣ ሻይ አብሮ ይጠጣል፣ ጓደኛው ነው። የዚህ ጊዜ ያን ሰው ማኩረፍ ማለት አይሆን ጓደኛና እንደው ያሱ እንትን መሆነ መራራቅ አለብህ። ሐጅር ማዕናዊ ማድረግ አለብህ። የዛሂሩ ሐጅር አይደለም። ደህና አድረሃል ማለት አለብህ። ላኪን ውስጡን እሱ ጋር ረፊቅ ሆነ እንደ ጓደኛ መሆን አይገባም። ቀልብህ እንዳይታሸግብህ ማለት ነው። እና ሐድ ሁልጊዜ ነው።
ولا يحض على طعام المسكين። ሚስኪን ማለት ምን የያዝ ነው ያለው ነው የሌለው የሚለው إذا جاء المسكين والفقير በአንድ መንገድ ላይ ሁለቱ ተመጡ፣ አንደኛው ጭራሽ የሌለው አንደኛው ደግሞ ትንሽ ያለው ማለት ነው። የትኛው ነው? ኢማሙ ሻፊ ሚስኪን ያለው ፈቂር የሌለው ብለው ነው። لكن ሐቂቃ ለሆነ ዋሂድ ስትከድ ሚስኪን ማለት ጭራሽ የሌለው ማለት ነው። እሳቸው ያሉበት ምንድነው? أما السفينة فكانت ሰፊና እያላቸው ሚስኪን የሌለው ይባላል ብለው ነው። ቅድም ያልነው ብቻውን ተመጣ እኮ ብቻውን ሚስኪን ተመጣ ያለውም የሌለውም ይገባል ማለት ነው። ትንሽ ያለውም ጭራሽ የሌለው ምን ይባላል? ሚስኪን። ፈቂር ብቻውን ተመጣ ትንሽ ያለውም የሌለውም ፈቂር ይባላል። لكن አንድ ላይ ሲመጡ ሚስኪን ጭራሽ የሌለው ነው። ለፍዙም ራሱ ሚስኪን ማለት ሷቢር ማለት ነው። የሚሶብረው መቼ ነው? ጭራሽ የሌለው ሰው ሚስኪን ሷቢር ነው። አያስብም፣ በሰው ገንዘብ ላይ ነው ተወክሉነቱ። ፈቂርሳ ሐሳቢ ነው፣ ወገቡ የተጎረደ ነው። ስለዚህ ሚስኪን ማለት አሁን አመለው ولا يحض على طعام المسكين ማለት ሰውን ካለ له ትንሽ ቢኖረውም ባይኖረውም እንጂ ጭራሽ ለሌለው ብለህ እንዳትል፣ ትንሽ ያለውም እንዳትል፣ ለሁለታቸውም ታዘናል መስጠት ማለት ያለውም ሀጃውን የማይሞላለት ተሆነ ጭራሽ የሌለውም አጅር አላቸው፣ ሁለቱም ታዘንበታል ነው። ላኪን የትኛው ይበልጣል ነው። ሁለቱን አንድ ላይ ብታገኝ ትንሽ ያለውና የሌለው ጭራሽ ብታገኝ የቱ ይበልጣል አጅሩ? ቆይማ መጀመሪያ መምጣትን አላየሁም። እሺ
ትንሽ ያለው
ትንሽ ያለው ይሻላል። ሊማዛ
ብዙ ነገር
እንደ ንገረኛ አትፍራ፣ ይዞ ሀሳብማ ሁላችሁም ሀሳብ አላችሁ። እሺ መልሱም መልሰዋል። ምክንያቱም ምንድነው ገንዘብ ያለው ይበልጣል አጅሩ ያልክበት ነው። እሺ ሌላ አይደለም አይደለም። ገንዘብ ስላለው ላይ ተፈጦን እነሱ ሰዎች አለው ብለው ስለሚሉ ገንዘብ አለው አይከስባል፣ ሱቅ አለችው፣ እርሻ ወይ ይኖረዋል። ስለዚህ ሰዎች ሀብታም ነው የሚያደርጉት። ይሄሷ ድሃ ነው ጭራሽ አለመኖሩ ስለሚያውቁ ይሰጡታል ሰዎቹ። ይሄኛው ግን ሰዎቹ አያስቡለትምና እሱ ይበልጣል የሚል ሐዲስ አለ። ላኪን ሁለታቸውም ተፈላጊና ታዘነበታል ሁሉም ሰጥ ማለት ነው። ወላ يحض على طعام المسكين። አሁን እንግዲህ አላህ Subhanahu Wa Ta'ala አኽበረና አላመተ አልሙከዚብ ሊየውም ዲን ቂያም ቀንን የሚክር ሰው የሚያስተባብል ሁለት ምልክቶች አሉት። አንደኛው የቲምን መገፍተር፣ ሁለተኛው ለዲሃ አለማዘን። ሁለቱም መሐረ ረህማ ናቸው፣ የአላህ ረህመት ማገኛ ናቸው። ለየቲም ታዘንክ አላህ ያዝንልሃል፣ ለዲሃ ታዘንክ አላህ ያዝንልሃል። እዚህ እንግዲህ የሰራውን ሁሉ ትናይ ካፊር አንለውም በሐቂቃ ላኪን ኩፍረን ዐመሊ እንለዋለን። إذا رأيت مسلما يدعو اليتيم ولا يحض على طعام المسكين هو خصلة من الكفر، كفرا عملي لا اعتقادي. فويل للمصلين ለሰጋጆች ወዮላቸው ይላል አላህ። ወይሉ ዛቻ ነው፣ ወዮላቸው። واد في جهنم ምናምን አለ። ዋይ ወዮ የአረበኛ ቋንቋ ምን ወዮለ ወዮለ ማለት ዛቻ፣ ከባድ ዛቻ። ማን የዛተው? አላህ። ለማን? للمصلين። ሙሰሊ የሚባለው ማን ነው? አህርሞ እስኪ አሰላም ብትል ሙሰሊ የሚባለው ታይሰግድ በፊት ገና ይሰግዳል ብለህ ሙሰሊ ብትለው መጃዝ ነው። ተሰገደ በኋላ ዛሬ በሚሰግደው ሙሰሊ ብትለው መጃዝ ነው። ሙራዱ ሐቂቃውን እያርናል ነው። ሐጅ የሚባለው መቼ ነው? بعدما أحرم إلى أن ينتهي من الحج من أفعال الحج እስኪያበቃ ድረስ ነው። እስከ ዛሬ በሰራው ሐጅ ፍላን የሚሉት ይሄ መጃዝ ነው፣ ሐቂቃ አይደለም። باعتبار ما كان أو باعتبار ما يكون መጥራት ሐቂቃ አይደለም። ስለዚህ አሁን በሐቂቃው እየነገረን ነው። የሚሰግደውን ነው የዛተበት አላህ። እየሰገደ ያለው ነው። አምስት ማውቃት ጠብቆ ይሰግዳል። ላኪን አላህ ዛተበት። ለምንድን ይዛተበት? ወደፊት ይንገረን። ሰጋጁ ያልሰገደው መቶ ቁጥር ውስጥ አይገባም። የሚሰግደውን ሰውዬ ለይሰ ኩሉ ሙሰሊን ሙሰሊየን ዩሳቡ ዐለይህ ወዮለት ሰጋጅ ሰውዬ ሴትም ሆነ ወንድ አለዚነ ሁም አለዚነ እሳቸው ተሶላታቸው የዘነጉ የሆኑ ቅድም እንዳልኩ هذه كلمة شاملة ساهي في صلاته ما قال ساهي عن صلاته عن صلاته ከሶላቱ የዘነጋ ሳሂ في صلاته ማለት ሲታወቀው ታይሆን ሊረሳ ይችላል። ነብያችንም ረስተዋል عليه الصلاة والسلام።
عن صلاته تعمدا ምንም ቁም ነገር ታይኖረው መቆሙን እንጂ በብዙ አይነት ነው ሳሂ عن صلاته የሚለው። ሳሂ عن صلاته ጀማዓ ለመስገድም ሳሂ عن صلاته ነው። ሩኩና ስጁድም ታይሞላ መስገድ ሳሂ عن صلاته ነው። እያበላሸ እንደ ልቡ በደንብ ታይሰግድ ያማሳል። ትልቁ ግን እየሰገደ ቀልቦ የሌለ ማለት ነው። يصلي لكن يمشي يمينا وشمالا በቀኝ በግራ እንደፈለገ የሚሄድ አገሩ ሁሉም ያዳርስ لكن هو قائم مع الإمام أو هو إمام. الله أكبر. هو يتحرك في العالم وهو قائم في الصلاة. ትልቅ የዛተበት ይሄ ነው። ቆሟል፣ አላህ ፊት ቁም ያለው ብሏል። እና የለም እርሻውን ያርሳል፣ ንግዱን ይነግዳል፣ ያገባል፣ ይፈታል፣ ይሮጣል፣ ይሄዳል፣ ይዋጋል፣ ይተኛል፣ ይመስላል፣ ይበላል፣ ይጠጣል። ወይሰሊ አላሁ አክበር። ትልቅ አደጋ ሁላችንም ላይ ያለ ትልቅ አደጋ ነው። ትልቁ ወደ ሶላት መምጣቱ በጣም ትልቅ ተገባህ በኋላ ደግሞ ማረፍ እንዳይመስልህ ጂሃድ አክበር ትልቅ ጂሃድ ነው። ነፍስ ጋራ አሸንፈህ አላህ ፊት ቁርአኑን ተከትለ መስገድ አለመስገድ አላሁ አክበር። ስለዚህ ሶላቱን የረሳ ይላል። ለዚህ ነው ማን ሶላቲም ሳሁን እነማን ናቸው ሶላት ውስጥ ሆነው መጥተው ሲያበቁ ጋፊል የሚሆኑት ብለህ ልጠይቅ ይሆናል። الذين هم يراءون ለይሉን ለይስሙልኝ የሚሰግዱ ናቸው። መጀመሪያውኑ ለአላህ ብሎ አይደለም ውዱ ሲያደርግም ምንም ትል ለሰው ለመታየት ብቻ ነው። አስሉ ሶላቱ ግን አላህ ነው። لكن يحسن الركوع والسجود والطمأنينة لأجل الناس ليقوله الناس فلان ጥሩ ሰው ነው እንዲሉት ብቻ ሙራኢ ሰው ነው ሙሰሚዕ ነው ይሄን የሚሆነው እንጂ አለዛ አንተ እንደው ጠቅላላ ትሰግድ ከመጀመሪያ እስከ መጨረሻ ድረስ ዥው ብለህ አትሄድም ማለት ነው። በሐዲስ አለ አላ ቀድሪ ማዕቀለና ያሉት ነብያችን ሶላት ውስጥ ሆነህ አራት ረካ ተሰግድ እንደሆነ ከአራቱ ረካ አጅር የምታገኘው ባወቅከው ልክ ነው። ሶስቱን ረካ የለህም፣ አንዱ ረካ ተቆጣጥረህ ሰግደሃል። አንዱ ረካ አጅር የምታገኘው አራቱን ግን የሚሞላ ሰው ይኖራል። ስለዚህ ጭራሹን ሙራኢ የሆነ ነው እያለን ነው። الذين هم يراءون يسمعون ሰው እንዲሰማላቸው እንዲያይላቸው። እንደገና ሶስተኛ ወየምነዑና እንዲከለከሉ እንደ ባዕዳ በባህል የማይከብድ ለመሰጠት በባህል የሚገባውን ሁሉም ይከለክሉ። ወየምነዑና አልማዑን ማ ሁወ አልማዑን እቃዎች ሰው የሚዋዋሳቸውን እቃዎች ቀላሉን ነገር የሚከለክሉ ማለት ነው። መሰጠት የሚገባውን የሚከለክል ዋጅብ ተሆነ ዋጅብ ነው፣ ሱና ተሆነ ሱና ነው። እንደ ማንም እንዲያው መስጠት የማይከብደውን የሚከለክል የቤት ዕቃን ይመስል ምሳሌ መስሪያ ቤት ትሆን በጎረቤት ተሆነ የምትዋዋሰውን ነገር የሚከብድ ነገር አይደለም። ያን አውሰይ ትልቅ መከልከል ይሄ የእሳቸው ባህሪ ነው እያለን ነው ያለው። الخطاب هل هو للرسول عليه الصلاة والسلام لأنه الذي أنزل عليه القرآن أو هو عام لكل من يتوجه إليه الخطاب؟ أرأيت الذي يكذب بالدين بالجزاء وهؤلاء هم الذين ينكرون البعث ويقولون أإذا متنا وكنا ترابا وعظاما أئنا لمبعوثون أو آباؤنا الأولون. الصافات ይላል ነው ዋቂዓም ላይ አለ። ويقول القائل منهم ما يحيي العظام وهي رميم هؤلاء يكذبون بيوم الدين أي بالجزاء فذلك الذي يدعو اليتيم ولا يحض على طعام المسكين فجمع بين أمرين الأمر الأول عدم الرحمة بالأيتام الذين هم محل الرحمة لأن الأيتام هم الذين مات آباؤهم قبل أن يبلغوا وهم محل الشفقة والرحمة لأنهم فاقدون لآبائهم منكسرون ولهذا وردت النصوص بفضل الإحسان إلى الأيتام لكن هذا والعياذ بالله ይሄ ሰውዬ ማለት ነው يدعو اليتيم يدفعه بعنف لأن الدفع هو الدفع بعنف كما قال تعالى يوم يدعون إلى نار جهنم دعا، أي دفعا شديدا، فتجد اليتيم إذا جاء إليه يستجدي አንድ ነገር ሊጠይቀው ሲመጣ أو يكلمه ባንድ ነገር ይህን ሊጠይቀው ይመጣ ማለት ነው። يحتقره ክብር አይሰጠውም። ويدفعه بشدة فلا يرحمه. الأمر الثاني لا يحثون على رحمة الغير ولا يحض على طعامه، فالمسكين الفقير ሁለቱንም ፈሰረል المحتاج إلى الطعام لا يحض هذا الرجل على إطعامه ولا قلبه لأن قلبه حجر قاس، فقلوبهم كالحجارة أو أشد قسوة. إذن ليس في رحمة لا للأيتام ولا للمساكين، فهو قاسي القلب. ثم قال سبحانه وتعالى فويل للمصلين. ويل هذه كلمة وعيد ዛቻ، وهي تتكرر في القرآن الكريم كثيرا، والمعنى الوعيد الشديد كبر ዛቻ ማለት ወዮለት على هؤلاء الذين هم عن صلاتهم ساهون. هؤلاء مصلون ሰጋይ ናቸው፣ እየሰገዱ ነው። يصلون مع الناس ወይ ብቻቸውን፣ لكنهم غافلون عنها لا يقيمونها على ما ينبغي، يؤخرونها عن وقتها الفاضل، لا يقيمون ركوعها ولا سجودها ولا قيامها ولا قعودها، ولا يقرؤون في ما يجب فيها من قراءات، سواء كانت قرآنا أو ذكرا أو تسبيحا. إذا دخل في صلاته فهو غافل، قلبه يتجول يمينا وشمالا، فهو ساهن عن صلاته، وهذا مذموم. الذي يسهو عن صلاته فهذا ويغفل عنها ويتهاون بها، وهذا مذموم. الذي ምንድነው إذا دخل في صلاته فهو غافل، قلبه يتجول يمينا وشمالا، فهو ساهن عن صلاته، وهذا مذموم. والذي يسهو عن صلاته وهو الذي يسهو عن صلاته من يقول ويغفل عنها ويتهاون بها لا شك أنه مذموم. أما الساهي في صلاته تكرار ነው ያለፈው። أما الساهي في صلاته فهذا لا يلام، ቀስድ ያድርግህ አይደለማ። والفرق بينهما أن الساهي في الصلاة معناه أنه نسي شيئا، نسي عدد الركعات، نسي شيئا من الواجبات وما أشبه ذلك، ولهذا وقع السهو من رسول الله صلى الله عليه وسلم، وهو أشد الناس إقبالا على صلاته، بل إنه قال عليه الصلاة والسلام جعلت قرة عيني في الصلاة ብለው غافل ሆኖ አይደለም። እንደ ጊዜ ማዕናውን ተከትለህ ትትሄድ በስፋሩም በማዕናውም ስምጥ ትትል ረካው ሊጠፋ ይችላል እንጂ غافل ሆነ ሊሆን አይችልም። ومع ذلك سها رسول الله في صلاته لأن السهو في الشيء معناه أنه نسي شيئا على وجه لا يلام عليه. أما الساهي عن صلاته في صلاته አይደለም፣ فهو متعمد للتهاون ነቃ ብሎ አይደለም የጀመረው፣ ቁርአኑ ማዕና እየተከተለም አይደለም፣ የሚችለውን ነገር ነው የተወው። ومن السهو عن الصلاة أولئك القوم الذين يدعون الصلاة مع الجماعة ይህም ራሱ ያው ነው። فإنهم لا شك عن صلاتهم ساهون فيدخلون في هذا الوعيد እዚህ ውስጥ ይገባሉ እሳቸው። إذا فعلوا الطاعة فإنما يقصدون بها التزلف يعني التقرب ሰው ለማቃረብ እንጂ ለአላህ መቃረብ ብለው አይደለም ነው። وأن يكون لهم قيمة في المجتمع ህብረተሰቡ ላይ ቂማ እንዲኖራቸው፣ ሰው እንዲያከብራቸው፣ ሰው አይን ላይ ትልቅ እንዲባሉ ነው እንጂ ለሌላ አይደለም። ليس قصدهم التقرب إلى الله عز وجل، فهذا المرائي يتصدق من أجل أن يقول الناس ما أكرمه، هذا المصلي يحسن صلاته من أجل أن يقول الناس ما أحسن صلاته وما أشبه ذلك. هؤلاء يراءون. فأصل العبادة لله ግን ኢባዳው ለአላህ ነው እየሰገደ ያለው አይቶ لكن ሰው ሲያየው أحسنها ليقول الناس كذا وكذا، لكن يريد مع ذلك أن يحمدهم الناس ويقوم ويتقربون إلى الناس بتقربهم إلى الله ለአላህ የሚያደርጉትን ኢባዳ ለሰው መቀረብ ያደረጉት مع ذلك أن يحمدهم الناس عليها ويتقربون إلى الناس بتقرب إلى الله هؤلاء هم المراؤون